ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይናን እንዲሆንላችሁ እመኝላችኋለሁ። Okay ናችሁ? Okay ሆኑልኝ። እንግዲህ ዛሬ የምንነጋገረው የጠቅላይ ሚኒስትሩ የት ጠፉ ነው? የት ጠፉ? ብዙ ሰው እንደዚህ እያለ ይጠይቃል። የጠቅላይ ሚኒስትሩ የት ጠፍተው ነው? ድሮ ሚዲያ ላይ ይታዩ ነበረ፣ ትምህርት ቤት ያስመርቁ ነበረ፣ ሆስፒታል ያስገነቡ ነበረ፣ ማዕድ ያጋሩ ነበረ፣ ድሆችን ይረዱ ነበረ። የጠቅላይ ሚኒስትሩ የት ጠፉ አሉ። ዋይ እሳቸው ለትምህርት ቤት ሲሰሩ፣ ለሆስፒታል ሲሰሩ፣ ለጤና ጣቢያ ሲሰሩ ምስጋና ሰጣቸው። ለምን ፈልጋቸው ነው? ለምን ፈልጋቸው ነው? ጠቅላይ ሚኒስትሩ ለምን ጠፉ? ለስድብ ነው የፈለጋቸው? አይበቃም እንዲ ያለው ጠቅላይ እኮ በየጠዋት እስከ ማታ፣ ከጠዋት እስከ ማታ የምትሰድበው አንሶ ነው። ለምን ፈልጋቸው ለጠቅላይ ሚኒስትር? ለምን ፈልጋችሁ ነው? ለስድብ ለማመቻቸት የሆነ ቪዲዮ ቅንጭብ አድርጋችሁ የሆነ ቪዲዮና የሆነ ቪዲዮ አገጣጥማችሁ mood ለመያዝ ፈልጋችሁ አራዶች። ኧረ እናታችሁ ተው ተው፣ እናታችሁ በእናታችሁ እንዴ! የጠቅላይ ሚኒስትሩ ምን ነበር ሲሰሩ የነበሩት ታውቁታላችሁ? የጠቅላይ ሚኒስትሩ ሲሰሩ የነበሩት ተማሪዎች ለመሰናዶና ለ high school ተማሪዎች ሴቶቹ ትምህርት ቤት ሩቅ ቦታ ስለሆነ ያለው እንደ ልብ ስለሌለ high school ና preparatory ሩቅ አገር ሂደው ወይ ተከራይተው ይማራሉ ወይ በየቀኑ በኪሎ ሜትር እየሄዱ ይማራሉ። የዛኔ ለዚህ ለገጠር በየገጠር ያሉ ለእኛ እንስሶች፣ ለዚህ ለኢትዮጵያ ሕዝብ ሴቶች እያፈነ እየደፈረ በየጫካው HIV እያሳሳቸው እርጉዝን አየን ከትምህርታቸው እየተፈናቀሉ ማዕት ተማሪ እኮ ነው። ማዕት በሺ የሚቆጠር ተማሪዎች እየተደፈሩ high school ተማሪዎች ትምህርት ቤት ሩቅና ገጠርና ማን ይሰራ ትምህርት ቤት ሄዶ ይማራል? ኢትዮጵያ ሕዝብ ዝም ብለህ ተኩስ በለ፣ ዝም ብለህ ተኩስ ተገዳደል በለ እንጂ ትምህርት ቤት ለልጆቹ አይሰራም። ሴት ልጆቹ መጀመሪያ በቤት ሰራተኝነት እንደ ጎረድ ነው የሚያድጉት። እንደ ጎረድ እንደ ቤት ሰራተኛ ተቀጥረው አፈር ድሜ በልተው ለእቦት ተሸክመው ለማሳ ከጭቃ ጋር ቦክተው ጎን ለጎን እንደምንም ተንደፋድፈው ከ100 ሴቶች 30 ወይ 40 እንደምንም ተማሙተው high school ይገባሉ። 30 ወይ 40 high school የገቡ ሴቶች ደግሞ ትምህርት ቤት ሩቅ ስለሆነ ይደፈራሉ። ገና ህዝባችን አልሰለጠንም እኮ። አሁን እዚህ ዝም ብሎ ማህበራዊ ሚዲያ ላይ ስለገረጎረ ወሬ ስለፈጨ መስላችን ገና ግን ህዝባችን አለን መስላችን እንዲ የለንም እኮ፣ አብቅቶለታል እኮ ለእኛ ህብረተሰብ። በየጫካ እየያዘ ሴቶች የሚገርማቸው አሁን በየክፍለ አገሩ ማለት ነው ቤት ተከራይቶ አንዳንዶቹ በጣም ሲርቅ እናት አባት ቤት ተከራይቶ ያስተምራቸዋል ወደ ከተማ ማለት ነው። እና ሴቶቹ ሁለት ሶስት እንጀ እየተከራዩ ትምህርታቸው ሲማሩ ብታምኑም ባታምኑም በሩ እየሰበሩ ማለት ነው። በየገጠር ያሉ ወንዶች በር እየሰበሩ ለአከራይ በዚህ በጩቤ ነው ምንጓ ምንገድል ምናርድ ጸጥ በል ብለው አከራይ እያስፈራሩ ሴቶች ይደፍራል። ይህን ታውቃላችሁ? አታውቁም። ለምን ትምህርት ቤት አትሰሩማ? ቀዳማዊት እመቤቷ ለዚህ ችግር ስላወቁ በጥናት ስለተደረሰበት high school ቶሎ ቶሎ በየሰፈራቸው ይሰራላቸው ሴቶቹ እንዳይደፈሩ፣ HIV እንዳይያዙ፣ እርግዝና ለምን ህብረተሰባችን እኮ ዝበለ እዚ ፖለቲካ ዝበለ ስለፈጨ ስላችን ዜሮ እኮ ነው። ዜሮ ዜሮ ህብረተሰብ አለን መስላችን እንዴ? ወይኔ ያለሽ መስሎሻል፣ በቁምሽ አልቆሻል አለ። የለም ህዝባችን ከ100 ሴቶች ገጠር ውስጥ ማለት ነው እንደምንም ተንደፋድፈው 30 አይሆንም high school የሚገቡት። ከ30 ደግሞ በየመንገዱ ይደፈራል፣ HIV ያስይዛቸዋል፣ እርግዝና ያስይዛቸዋል። ለዚህ ሁሉ ችግር እንዴት ተደርጎ ነው መፍታት የሚቻለው? በአጠገባቸው ትምህርት ቤት መስራት። ቀዳማዊት እመቤቷ ለዚህ ችግር እፈታለሁ ብለው በየቦታ ትምህርት ቤት እየሰሩ ነው። ምስጋና የለ የለም። እግዚአብሔር ይስጥልን አለ የለም። ምንድን አለ? ስድብ፣ ማንጓጠጥ፣ ማዋረድ፣ ማንጓጠጥ፣ ማዋረድ። ለዚህ ህብረተሰብ አደረጋችለት አላደረጋችለት ምን ምስጋና አለ? ምስጋና ከየለውም። ምስጋና አለ እንደ ኢትዮጵያ ህዝብ? እስቲ እኔ ልቆጣ፣ እስቲ እኮሌን አመስግነናል፣ አንተ በማታውቅ አትቆባጥር በለኝ። እስቲ በኢትዮጵያ ውስጥ አንግሳችሁ አክበራችሁ ሐውልቱ በትክክል የቆመለት መሪ አለ እንዴ? የባሰ ሐውልቱ ልታፈርስ አይደል እንደ ኢትዮጵያ ህዝብ የምትራራጡት? አደረገ አልተደረገ፣ ተደከመ አልተደከመ ምን ትርጉም አለ እዚህ አገር ላይ? የት ገባ ያላችሁት ለቀዳማዊት እመቤቱ ለምን ፈልጋችሁ ነው? ለስድብ edit ልታደርግ ነው? ቲክቶክ ላይ edit አድርጋችሁ ልትሰድብ ነው? ምንድነው? በቃ ለዚህ ስልጡን ህዝብ እኮ፣ አይ ስልጡን ህዝብ እኮ በጣም እኮ ስልጡን ህዝብ እኮ ነው ያለን። አቡነ አረጋዊ አንደኛ እኮ ነው። ሴቶች በመድፈር በአፍሪካ አንደኛ ነን እኛ። ለዛ እንደውም ሙሉ data ስላልወጣ ነው እንጂ። እና ለዚህ የተደረገ ህዝባችን እናት አባቶች ልጆቻቸውን ማትረፍ አልቻሉም። ከመደፈር ልጆቻቸውን ማዳን አልቻሉም። የሚገርማቸው ነገር ለምን አባት እናት ወንድም እህት እንትን ወንዳቸው ጦርነት ላይ ነው ተጠምዳለሁ፣ ድንጋይ መወርወር ላይ ነው ተጠምዳለሁ፣ ግርግር ላይ ነው ተጠምዳለሁ እንጂ ልጆቻችን እንደዚህ መከራ እያዩ ነው እያላሉ የለም። ሌላ ሰው አስበ እንኳን ልጆቻችሁ መከራ እያገኘ ነው እንርዳ ሲል ህዝቡ ይረዳል እንዴ? ይረዳል እንዴ? አይረዳም እኮ። ስለዚህ ቀዳማዊት እመቤቷ ብዙ ነገር እየደከሙ እያለ ምስጋና የለም፣ ስድብ ነው። ስለዚህ ከሚዲያ ገለል ብለው እንግዲህ ለዛ ለመንፈሳዊ ዓለም ዝም ብሎ የራስ ህይወት በራስ መንገድ መኖር፣ የራስን ስራ ኃላፊነት እየተወጡ ልጆች እያሳደጉ መኖር ነው እንጂ ኢትዮጵያ ውስጥ እንኳን ለእሳቸው ቀርቶ ጠቅላይ ራሱ ስልጣኑ ቢተውት ደስታን አይችልትም። እውነት እኮ ነው የምላቸው። ጠቅላይ ራሱ ስልጣን ቢተውት አይችልም፣ ደስታን አይችልትም ማለት ነው። እና እዚህ አገር ላይ ምስጋና ልመድ አንድ። ሁለተኛ ደግሞ በሆነ በውሃ በቆጠን አትስደቡ። ለምሳሌ አሁን ለዚህ ለመለስ ዜናዊ ባለቤት አዜብ መስፍን አሁን እሳቸው ምን አለ ከዚህ በፊት? እኔ የምተዳደረው በደሞዝ ነው አለ። በደሞዝ የወር አስቤዛ ተገዝቶ፣ የሚገርማቸው ነገር የወር አስቤዛ ተገዝቶ ነበር የሚተዳደሩት። በቃ ለዚህ ለመለስ ዜናዊ ደሞዝ ያመጣል። ያቺ ደሞዝ ቀለብ ይገዛባታል። ምንም ምንም ነገር የለም ምስኪን። ኢትዮጵያ ውስጥ ግን አንድ ወንድ ነኝ አለ አንድ ሰው ወጥቶ ሙድ አልያዘም ለአዜብ መስፍን። እንኳን ለአዜብ መስፍን ለሞተ ለስዩም መስፍን ራሱ ሙድ አይዝም። ኢትዮጵያ ሕዝብ ይፈራል። አናረገ ይፈራል። ግልጽ አድርጌ ነው የምነግረው። ይፈራል ነው የምልህ ያለሁት። እና በጣም የሚገርማቸው ነገር በደሞዝ ነው የምተዳደረው። አንድ ነገር ምን አለ አዜብ መስፍን አንድ ጊዜ ለሬዲዮ ተጋብዘው ሎኔካ አለ፣ ሎኔ ንብረት አላት ተብሎ አዲስ አበባ ላይ 30 ፎቅ አላት፣ 40 ፎቅ አላት ተብሎ ይወራል። ረከቦታ 150 ሺህ ነው 200 ሺህ ብር ለዚህ ለቡና ረከቦት አላት ተብሎ ይወራል። ማአት ማአት ነገር ወርቅ፣ ማአት ወርቅ አላት፣ ማአት በቃ ብዙ ነገር ተወርቶብኛል። እኔ ግን አዜብ መስፍን አንድ ነገር ወላ ሓንቲ የለኝ አለ። አይፈልጥ አንድ ነገር የለኝም፣ ወላ ሓንቲ በቃ አንድ ነገር አንድ ሳንቲ የለኝም። እና በደሞዝ ነበር መተዳደርም። በእኔ በአዜብ መስፍን ስም ንብረት ከተገኘ ይወረስ። ከዛሬ ጀምሮ ለኢትዮጵያ ሕዝብ አውርሻለሁ አሉ በሆነ ሬዲዮ ላይ ተገልጸ። ግን እዚህ ላይ አንድ ኢትዮጵያ ውስጥ አንድ ልብ ያለው ሰው ተነስተ ምን እያለች ነው ብሎ ሙድ የያዝባት የለም። ይገርማቸዋል። ጠቅላይ ላይ ግን በአሁኑ ሰዓት ላይ ህፃንም ትንሽም አዋቂም አላዋቂም የተማረም ያልተማረም ወይኔ አስደናቂ አገር እኮ ነው። እኔ ግን ደስ የሚለኝ በአብይ ዘመን ወንድ መብዛቱ ደስ አለኝ። እንዲህ በቃ እውነት በለውጡ ዘመን ከተገኙ ዋና ዋና ትሩፋቶች ውስጥ የወንድ ብዛት አቤት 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 በቃ ወንድ በሽ በቃ ድሮ የት እንደነበረ ማናውቀው መዓት ወንድ በዛ። እና በጣም የሚገርማቸው ነገር አሁን ለዚህ ለቀዳማዊት እመቤት ዝናሽ ታያቸው ለምን ጠፉ ብላቸው በጣም ተጨናነቃቸው። ሙድ ለመያዝ ፈልጋችን አይደለ? ለማላገጥ editing ምናምን ፈልጋችን አይደለ? ለማህበራዊ ሚዲያ የለም፣ እንደዛ የለም። እና ጠቅላዩ ይበቃሉ። በቃ ለማላገጥ ጠቅላይን እየሰደባችን ከጠዋት እስከ ማታ፣ ከ morning እስከ afternoon፣ ከ afternoon እስከ evening ሙድ እያዛች አይደለ? አይበቃም እንዴ? ከበቂ በላይ ነው። እና እውነቱ ለመናገር ሙድ ከያዛቸው ለምን ለአዜብ መስፍን አትይዝም ነበር? እስቲ ወንድ አሁን ራሱ አትይዝም። ይገርማችሁ ስልጣን ከለቀቀ ስንት ዓመት ሆኗል። ግን አሁን ራሱ አዜብ መስፍን ላይ ወንድ የሆነ ሙድ አይዝም። የሚገርማቸው ነገር ማለት ነው። እና አዜብ መስፍንም እንኳን በሰላም ገንዘቦት ወዳለበት ቢሊዮን ዶላር ወዳስቀመጠበት አሜሪካ እንኳን በሰላም ገቡ፣ እንኳን ፏ ወደሚሉበት ወደ ቅንጡ ዓለም በሰላም ገቡ ለማለት እንፈልጋለን። እርሶ የነበረት አንድም ንብረት የለም። እኔም እመሰክራለሁ። አንድም ምንም ነገር ካለ ኢትዮጵያ ሕዝብ ውረሱት እስቲ። እንኳን ለአዜብ መስፍን ቀርቶ እንደው ምን አይነት ሙድ እንደሚይዝብን እኮ እነዚህ ሰዎች እኮ እንኳን ለአዜብ መስፍን ቀርቶ ዛሬ ወረዳ ላይ አመራር ላይ አማራ ክልል፣ ኦሮሚያ ክልል ያሉ የወረዳ አመራሮች መሬቱ ቸብችቦ ቸብችቦ ገንዘቡ የት እንዳስቀመጡ እናውቃለን? አናውቅም እኮ። ምን እያወራቸው እንዳልክ ግራ ነው። እንኳን ለአዜብ መስፍን ቀርቶ የእናንተ ገንዘብ እንኳን ሰው ልጅ ቀርቶ እንኳን የኢትዮጵያ ሳጥናኤል የት እንዳስቀመጣችሁ ያውቃል? አያውቅም እኮ። እኛ ላይ ሙድ መያዛቸው ነው። እንደ ለአዜብ መስፍን የኔ ገንዘብ ካለ ውረሱት ለኢትዮጵያ ሕዝብ ከዛሬ ጀምሮ አውርሻለሁ ብላ ሙድ ስትይዝ፣ እሳ ላይ ግን አንድ ሰው ወንድ የሆነ ሰው ሙድ አልያዘም። እና እባካችሁ እባካችሁ አንድ ትምህርት ቤት ሰርታለች እንደ አዜብ መስፍን? አንድ ትምህርት ቤት አማራ ክልል ላይ፣ አንድ ትምህርት ቤት ኦሮሚያ ላይ፣ አንድ ክልል ሶማሌ፣ አፋር ላይ በስህተት ሰርታል አልሰርም። ግን እሳቸው ላይ ሙድ አትይዝም። አሁን ግን አሁን ዝናሽ ታያቸው ላይ ግን ሙድ ለመያዝ እየጠፍጠ ነው። ምንድን ነው አይታዩም። ምን አለ ያሉትን እያዋረዳቸው አይደለም እንዴ? ስለዚህ ለቀቅ አድርገው እሳቸው ለቀቅ አድርገው ከእናንተ ፖለቲካ ጋር ምንም ያገናኛቸው ጉዳይ የለም። ለማላገጥ ፈልጋችሁ ከሆነ የለም፣ በቃ የለም። እንኳን እሳቸው ገና ጠቅላይ ራሱ ከሚዲያ እልም ድርግም ብሎ ጠፍቶ አገሪቱ እንደ በባዶ በርሜል ራሱ ብትንከባለል ደስ ይለኛል። እኔ ለምን የለማ ምን ህዝብ ሲኖር እኮ ነው። ህዝብ ሲኖር ግራ ቀኝ ሲያይ በጎ ነገር ሲሰራ እግዚአብሔር ይስጥልኝ ያቀኑልኝ ስትል፣ ክፉ ነገር ሲሰራ ደግሞ በስህተት በፍቅር ለጆ ባይደን አታይም እንደ እንዲሁ እያንቀላፋ እንዲሁ እያንቀላፋ እንኳን አሜሪካ ውስጥ አይሰድብም። ይገርማቸው እንዲሁ እያንቀላፋ አገሪቱን ወደ መቀመቅ እየወሰደ እንኳን አሜሪካ ህዝብ መሪዎችን ያከብራል። እንደ ኢትዮጵያ ህዝብ አዋርድ የሆነ ህዝብ አይደለም። እና እውነት ለመናገር ሁላችንም የራሳችንን ስራ እንስራ፣ በማይመለከተን ገብተን አንፈትፍት። እባካችሁ የኢትዮጵያ ህዝቦች ተረጋጋ፣ ተረጋጋ እና ምንም አይሰሩላችሁም፣ ምንም አይሰሩላችሁም። ለሰሩት መጀመሪያ ምስጋና ብትሰጡ ኑሮ ልጆቻችን እየተፈናቀሉ እየተሰደዱ እየተራቡ ባለ ሰዓት ደርሰሽላቸዋል።
ከዓለም ለምነሽ ለእኛ ለልጆቻችን ለሴቶቻችን ለወንዶቻችን ደርሶ ይችላልና ያቀንሉ እግዚአብሔር ይስጥሉ እና ወይስ አንዳንዶቻችሁ ምን በእርግጥ ወይ ሌላም አጀንዳ ሊኖር ይችላል። አሁን እንደ ድሮ ለዚህ ለጠቅላይ ሚኒስትር በየመድረኩ ብትገኝ በ sniper ልትመቱ ፈልጋችሁ ነው እንዴ? ምን ፈልጋችሁ ነው? ለምንድን ነው? የት ነው ያሉት? እንዴት ነው ማይታዩት? በጣም ተጨናነቃችሁ። ምን ፈልጋችሁ ነው? እና እባካችሁ በማይመለከተንም በሚመለከትም ገብተን አንፈትፍተው ለማለት እፈልጋለሁ። ተመልካቾቻችን ለዚህ ሀሳብ ከወደዳችሁት like ትገጭታላችሁ፣ ካልተመቻችሁ ደግሞ እንደዚህ ማለት ትችላላችሁ። መልካም ጊዜ ነላችሁ። Thank you, peace.